ኢትዮጵያን ለ3 አስርት ዓመታት በበላይነት የገዛው የህወሓት ቡድን ተዘርዝሮ የማያልቅ መከራና ግፍ እንዲሁም በደሎችን ፈጽሟል። ዜጎችን በእስር ቤቶች አጉሮ የሰብአዊ መብት ከመጣስ ጀምሮ በኢትዮጵያ ለውጥ እንዲመጣ ሲታገሉ የነበሩ ወጣቶችን በአደባባይ እስከ መግደል የደረሱ በርካታ ግፎችን ፈጽመዋል። ለዓመታት በተካሄደው መራር የህዝብ ትግል አፋኙና ገዳዩ ቡድን ከመንበረ ስልጣኑ እንዲወገድ ተደርጓል። የህዝባዊ ትግል ውልደት የሆነውና በዶክተር አብይ አህመድ የሚመራው የለውጥ መንግስትም ወደ ስልጣን እንዲመጣ ሆኗል። የለውጡ መንግስት ወደ ስልጣን እንደመጣም በርካታ ተስፋ ሰጪ የሆኑ ውሳኔዎችን በመወሰን ለኢትዮጵያ የሰላም ጮራ እንዲፈነጥቅ አድርጓል። ይህ የለውጥ መንግስትም ከሁሉ በላይ ስለ ሰላም፣ ፍቅር፣ ይቅርታና መደመር በመስበክ ህዝቡ በ27 ዓመታት የነበረበትን ሰቆቃ በይቅርታ አልፎ በአዲስ የፖለቲካ እሳቤ ወደፊት እንዲጓዝ አድርጓል። ጠቅላይ ሚኒስትሩ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ በመጓዝም ህዝቡ ወደ ሰላም፣ ፍቅር፣ ይቅርታና አንድነት እንዲመጣ ያደረጉት እንቅስቃሴ በህዝብ ዘንድ ከፍተኛ ተቀባይነትን አግኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ጀምሮ በርካታ ለውጦች በሀገር አቀፍ ደረጃ እንዲመጡ ሆኗል። ከእነዚህ መካከል የፖለቲካ እስረኞች መፈታት፣ የፖለቲካ ምህዳር መስፋት፣ የህግ ማሻሻያዎች መደረግና በመላ ሀገሪቱ ሰላም ለማስፈን የተደረገው ጥረት ተጠቃሽ ነው። በተለይም ከኤርትራ ጋር ለ20 ዓመታት የነበረው ግንኙነት ዳግም እንዲታደስ መደረጉ እንዲሁም በኢኮኖሚውም በፖለቲካውም በማህበራዊ ጉዳዮችም አዳዲስ ለውጦች ታይተዋል። በሚዲያው ዘርፍም ቢሆን ተዘግተው የነበሩ በሮች እንዲከፈት የተደረገ ሲሆን ታስረው የነበሩ ጋዜጠኞችም ተፈተዋል። በኢትዮጵያ የፈነጠቀው የሰላም ጮራ ለህዝብ ሀብት ዘረፋና ለኮንትሮባንድ ንግድ የሚመች ባለመሆኑ የግጭት ነጋዴዎችን አስኮርፏል። የግጭት ነጋዴዎች በተለያዩ የሀገሪቷ አካባቢዎች ህዝብን ከህዝብ በማጋጨት የበርካታ ዜጎች ህይወት እንዲቀጠፍ፣ ዜጎች ከቤት ንብረታቸው እንዲፈናቀሉና ንብረት እንዲወድም አድርጓል። የለውጡ መንግስት ለህዝብ ቃል የገባቸውን የልማት ስራዎች እንዳያከናውን በተለያዩ ቦታዎች ግጭት በማስነሳት የለውጡ ሂደት እንዲደናቀፍ ለማድረግ ጥረቶች ሲደረጉ ነበር። በእነዚሁ ጊዜያት አሸባሪው ህወሓት ግጭቶችን በማስነሳት የፖለቲካ ትርፍ ለማግኘት እየሄደበት ያለውን አግባብ ያጋለጡት ጠቅላይ ሚኒስትር አብይ አህመድ በአንድ ዓመት ብቻ 113 ግጭቶች መከሰታቸውን ጠቁሞ ነበር። አሸባሪው የህወሓት ቡድን በኢትዮጵያ ህዝብ የተባበረ ክንድ ከማዕከላዊ ስልጣን ከተወገደ ማግስት ጀምሮ በስልጣን ዘመኑ ሲሰብክ የኖረውን ልዩነትና ጥላቻ በማራገብና ደም አፍሳሽ ግጭቶችን በመቀስቀስ በርካታ ንጹሐን ዜጎች እንዲሞቱና እንዲፈናቀሉ ማድረጉም ይታወቃል። ራሱ የግጭት ደራሲና አዘጋጅ በሆነበት ሂደት ከትግራይ ክልል በስተቀር በሌላ ቦታ ሰላም የለም የሚል ትርክት በማስነገር ማወናበዱን ተያያዘው። ቡድኑ እየሄደበት ያለው አካሄድ እኩይ መሆኑን የተረዱትና ስለ ኢትዮጵያ ግድ ይለናል ያሉ የሀገር ሽማግሌዎች ቡድኑ ወደ ሰላም እንዲመጣ ወደ ትግራይ ክልል በመጓዝ የቡድኑን አመራሮች እያለቀሱ ጭምር ተማጽነዋል። የሰላም እናቶች ተብለው በኢትዮጵያ ሰላም እንዲሰፍን የተሰባሰቡ እናቶች እያለቀሱ ስለ ሰላም ቢማጸኑም ለሰላም ደንታ የሌለው የህወሓት ቡድን ግን የሰላም አማራጮችን አሻፈረኝ ማለቱን በተግባር አሳይቷል። የሰላም አማራጮችን ሁሉ የረገጠው አሸባሪው ቡድን በሀገር ላይ ከፈጸመው ግፍ አልፎ የሀገር አንድነትና የሉዓላዊነት መገለጫ በሆነው የመከላከያ ሰራዊት ሰሜን እዝ ላይ ጥቅምት 24 ቀን 2013 ዓ.ም ታሪክ ይቅር የማይለው አስነዋሪ ጥቃትና ጭፍጨፋ መፈጸሙም አይዘነጋም። በዚህም የፌዴራል መንግስት ተገዶ በትግራይ ክልል ወደ ህግ ማስከበር እንዲገባ መደረጉ የትናንት ትዝታ ነው። መንግስት በትግራይ ክልል በቆየበት ጊዜም የሰብአዊ ድጋፎችን ለሁሉም የክልሉ አካባቢዎች ተደራሽ ማድረግ፣ የእርሻ ግብዓቶችን ማዳረስና ሌሎችንም ተግባራትን አከናውኗል። ሆኖም በህዝብ ውስጥ ተሰግስገው የነበሩ የአሸባሪ ቡድን አባላት የትግራይ አርሶ አደር እርሻ እንዳያርስና የሰብአዊ ድጋፎች በተሳለጠ መልኩ ተደራሽ እንዳይሆኑ የተለያዩ ትንኮሳዎችን ማድረጋቸውን ተያያዙት። ይህን የተመለከተው መንግስትም የሰብአዊ ድጋፎቹ በተሳለጠ መልኩ ተደራሽ እንዲሆኑና አርሶ አደሩ እርሻውን እንዲያርስ በሚል ክልሉን ለቆ በመውጣት ዳግም ለሰላም ያለውን ቁርጠኝነት አሳይቷል። ቡድኑ ግን መንግስት ያቀረበውን ሁሉንም የሰላም አማራጮች በመርገጥ ችግሩን ከሰላም ይልቅ በጠመንጃ ለመፍታት መዛቱን ተያያዘው። ይልቁንም ወደ አማራና አፋር ክልሎች ዘልቆ በመግባትም ግድያና ዘረፋ የፈጸመ ሲሆን በዚህም መንግስት ሰላም የማይፈልግና የማይሆንለት ቡድን መሆኑን አረጋገጠ። አሁንም በጀግናው የሀገር መከላከያ ሰራዊት መሪነት በጥምር ጦር እየተመከተ ሲሆን የኢትዮጵያ ሕዝብም ደጀንነቱን በተግባር እያረጋገጠ ይገኛል።